ውድቀታችንን ለማየት ከጎናችን የምትቆሙ ሰዎች ሂዱ። አምላኩን ተደግፎ የወደቀ ስለማናውቅ ተስፋ ቁረጡ።
ነው እንደዛ ነው። ጠላቶች ገለል በሉ። ሰላም ጤና ይስጥልን። እንዴት ናችሁ? አለሁ እኔ ደህና ነኝ። ቤተሰቦች ቡራችን መጥቷል። ምን እያለ አማላጅ ሚስጥር ደባቂ ተደባባቂ እንዴት ይሆናል? አንቺ አዳማጭ እኔ አድማቂ ጨምሬበት ነው ቤተሰቦች። ያው ሙዚቃውን ስሙት መግቢያ ላይ ያለላችሁ ማለት ነው። እና ግን ማለት ነው ሀይሚ ክብሯን ዝቅ አርጋ ለሰራችው ቪዲዮ አንቺ ምንድን ነው የምታለቀልቂው ላላችሁ በደንብ አለቀልቃለሁ። ምን አገባችሁ እናንተስ? ምን አገባሽ አሁን አንቺ እኔ ምን ልሁን ምን አሁን የታውቀሽ ነው አሁን? ኧረ ለነገሩ አንዳንዶቻችሁ የራሳችሁን ጸባይ ነው እያመጣችሁ እዚህ ጋር ልጥፍ የምታደርጉት። አንዳንዴ እኮ ሀይሚ story ላይ የምጽፈው ወድ አይደለም፣ ትክክል ናት እንዴ። እኔ prank ሲደረግ prank ርዕሱ አሳዘነኝ ነው እንጂ ያልኩት ሰው እንዴት ሰው አላዝን ይላል። እናንተ ሀይሚ prank ታርግ prank ብሩኬ prank ያርጋ ስትሉ ማለት ነው ምን አሳዝናችሁ አይደለ? ሰው እንደዛ ማለት ነው። በቃ እኔም feeling ኡን ብሩክ ጋር ሳየው feeling ኡ አሳዘነኝ እንጂ እኔ እኮ ለምን ሰራች መጥፎ አላልኩም እኮ። ኧረ አንዳንዴ እንተሳሰብ guys። እንዴ ምን አስባችሁ ነው? ጉድ ፈላ። ኧረ እንዴ ደግሞ ሲያስጠላ ስድባችሁ። እኔ ግን አልሰማችሁም። እኔ በስመ አብ እንዲህ ብዘቀዝቁኝ ራሱ አልሰማችሁም። እንዴ ማንኛውም ማለት ነው በሩትዬ ነው የመጣሁት። ትንሽ በነ ሀይሚ ትንሽ በነ ሩታ ነው የመጣሁት። በሩታ የመጣሁት እንግዲህ ሩታ ፍቺ አቅርባለች ለአብርሽ ማለት ነው። ብዙዎቻችሁ ፍቺ እስክታቀርብ ድረስ እንዴት ነው ነገሩ፣ አብርሃም የተቀየረው በሩታ ነው እያላችሁ ብዙዎቻችሁ ግራ ተጋብታችኋል። ግን ማለት ነው ይሄ ነገር ስራና ስራ እንደሆነ ማወቅ አለባችሁ ቤተሰቦች፣ እንዳትሸወዱ። ነገር ግን maybe እኔ አሁን ሳስበው ማለት ነው አሁን ሩታ ወልዳ አንድ ወር 2 ወር እስኪሆናት ድረስ ግዴታ የእሷ ቻናል ቁጭ ማለቱ ነው። ስለዚህ አሁኑኑ እንዲህ ትሰራበታለች። አንድ ቀን በሷ ቻናል፣ አንድ ቀን በሷ ነው የሚመጣው። ጀግና እኮ ነው አብረሽ፣ እናንተ አታውቁትም። ምርጥ ጉራጌ የስራ ሰው፣ እጅ የማይሰጥ፣ ትንሽ ትልቅ ጥሮ ግሮ ለፍቶ ነው እዚህ የደረሰው አብርሃም ማለት ነው። ልክ እንደ አብርሃም ለመለወጥ ሞክሩ። ሩታም የገባት ጀግና ሴት ናት። እንደውም አበረታቷት እሷን በይበልጥ። ለምን እርጉዝ ሆና ስንቱ ሰው እኮ እናውቀዋለን። እርጉዝ ሆኖ ስንት ነገር ነው ሲቅበጠበጥ ሲቅለሸለሽ ምናምን ነው። እሷ ግን ከወንዶቹ ጋር ከነ ማርክ ጋር ከነ ቢኒ ጋር ከነ በቃ ብዙ ልጆች አብረዋቸው እና አቤል ከነሱ ጋር እንዴት ጀግና ሆና ብዙ ጊዜ ደግሞ የሆነ ስታወራ ድምጿ የሚቆራረጠው ሩታ በተፈጥሯ ይደክማታል፣ ድክም ይላታል። በፊትማ እርጉዝ ሳትሆን የምታስታውሱ ከሆነ ማለት ነው ስታወራ ቁርጥ ቁርጥ ይላል ድምጿ። ከዛ አንጻር ነው የምታለቅሰው ለምትሉት ነገር ደግሞ ያው character ኣችሁን ለብሳችሁ ነው የምትሰሩት። ለዛ ነው። እና እኔ ሩታን ሳላደንቃት አላልፍም። በጣም ጎበዝ ጀግና ናት። ግን አብርሃምን መሳደብ የለባችሁም። አብርሃም እንደው እንደዛ ለልጅ ስፍስፍ የሚል ሰው ስታስቡት አሁን አብርሃም ለመቼ በወለደችልኝ ሩታ ሲል የነበረ ሰው የዛሬ እርጉዝ ስትሆን እንደዚህ ይገፋታል፣ ያገላታል ብላችሁ ነው የምታስቡት? ተሳዳቢዎች፣ ፎቶ ዘቅዛቂዎች ማለት ነው። No አይደለም። አባትነቱን አልቀበል የሚል እንዳይመስላችሁ። ፍቺው ምናምን የተባለው አሁን almost እርቅ ደረጃ ላይ ሊደርሱ ስለሆነ ነው። ማለት የተሰጣቸው character ሊያልቅ ነው። ትንሽ ጊዜ ነው የቀራቸው። ከዛ መስከረም ላይ ደግሞ ቅውጥ ያለ ፕሮግራም አለ። ፕሮግራሙ ከሌለ ካልመጣ ፕሮግራሙ መስከረም አልኩኝ። አሁን ወደ መስቀል በኋላ ወይ መስቀል ወዲህ የሆነ ፕሮግራም አለ። አሁን እንደዚህ ፍች ምናምን ጠየቀች። ከዛ በኋላ አብርሃም ጋር ታረቁ ምናምን የሚባል ውዝግብ ይመጣል። ከዛ በኋላ ነገሮቹ ያልቃሉ ማለት ነው። እና የተሸወዳችሁ ልጆች አላችሁ። እስኪ ባኑ ንቁ። እስኪ ሁሌ ጊዜ ሁሌ ምንድነው በግ መባል አለ እንዴ? ሁል ጊዜ አንዳንዴ እስኪ ነቃ በሉ። በቃ ብዙ ነገር እያወቃችሁ እንዳላወቃ አትሆኑ። ስለዚህ እንዳላወቀ ሰው ሁሌ ስትሆኑ ደግሞ ማለት ነው ሁሌ ጊዜ ሰው እንደሚያሞኛችሁ ማወቅ አለባችሁ። እና አንዳንዴ እኛ ትንንሽ ዩቲዩበሮች የምናወራውን ነገር ተግባራዊ ብታረጉ ትልልቅ ዩቲዩበሮች ይዘው የሚመጡት ነገር ባልሸወዷችሁ ማለት ነው። ሰው እኛ እውነቱን ነው የምንነግራችሁ፣ ያለውን really ስለምናውቀው እኮ ነው። አንድ ሴት ልጅ ነፍሰ ጡር ሆና እንዴት ነው ያ ሁሉ ወደ ስድስት ሰባት ጎረምሳ በራሱ ቻናል እየከፈተ ስለ ሩታ መጥቶ የሚያወራው? ምን አንዱ ሊያገባት ነው? ምን ሊያረጋት? እዛ እኮ ሁሉም እኮ ቤተሰብ ነው፣ እጅና ጓንት ናቸው። አሁን የአብርሃም ሚስት እንደዛ ተጎድታ እነሱ በዚህ ልክ ቪዲዮ ይሰራሉ። ይሄን ነው ማገናዘብ ማሰብ ያለባችሁ። እኔ ጥንካሬዋን ነው ማደንቅላት። ምክንያቱም በቃ እንዴት ብዬ ላስረዳችሁ? እውነት እኔ ለመጀመሪያ እርጉዝ ሴት ቀኗ መውለጃዋ ቀኗ ደርሶ እንደዚህ ቆማ 20 ደቂቃም ሆነ 10 ደቂቃ ቆሞ ማውራት ቪዲዮ በጣም ይከብዳል። እርጉዝ ስትሆኑ በጣም ልባችሁ ሳብ ይላል፣ ድክም ነው የሚለው። እኔ ስላየሁት ነው። በጓደኞቼም ከአክስቶቼ ጋርም ኖሬ አይቼዋለሁ እና በጣም ይደክማል እርግዝና ላይ ስትሆኑ ማለት ነው። ባልሞክረውም እኔ ማለት ነው። So ያ ነገር ያን ተቋቁማ በመኪናም ብትሄድም በምንም ብትልም የተወሰነ ድካም ይኖረዋል። ያንን ነገር ግን አልቆጠረችውም። በዛ ላይ የመጀመሪያ እርግዝናዋ ነው። አስባችሁታል? እኔ ጀግንነቷን በደንብ ነው የማደንቅላት። ነገር ግን ባለቤቷን አዘቅዝቆ ባለቤቷን አትስደቡ። በጣም ጎበዝ ታታሪ YouTuber ነው። ምክንያቱም ይሄ ሁሉ ወጣት የስራ እድል የፈጠረ ሰው ነው። ትዳሩን ንቆ ትዳሩን አንቋሾ አይደለም፣ ሰርቆ አይደለም። ይሄ ልጅ ጥሮ ግሮ ሰርቶ ነው፣ አፈር መስሎ ነው። ዛሬ ቢቀየርም ማለት ነው የሰው ልጅ ከሰራ፣ የሰው ልጅ አፈር መስሎ ከሰራ ነገ እንደሚያብለጨልጭ፣ ነገ ዋጋ እንደሚኖረው ታውቃላችሁ። አንድ ነጋዴ እየከሰረ የሚሰራው ምን ለመሆን ነው? ለማትረፍ አይደል? ትርፍ ሲመጣስ ሌላ ነገር ጨምሮ የሚነግደው ለትርፍ ነው አይደል እንዴ? ስለዚህ ያን ነገር ነው ማሰብ ያለባችሁ ማለት ነው የኛ ውድ ቤተሰቦች። ሌላው እንግዲህ ደግሞ እዚህ ጋር ቢኒያምና ሄሉ እንግዲህ በጣም ተጣልተው ተበጣብጠው ነበር እንዳያችኋቸው ማለት ነው። በቃ ሁላ ሄለንን ሲያሳክማት ምን ሲላት ከጎኗ ነበረ እና ምንድነው እሷ አሁን የሆነ ሰዓት ላይ ቤት በስሙ አድርጋ ገዛችለት። በሱ እንኳን ቤት ገዝተሽ ጥሎሽ ለሚሄድ ወንድ ምናምን፣ በእርግጥ ለእሱ አስባችሁ ነው እንደዛ የምትሉት። ነገር ግን የ YouTube ስራ፣ የ YouTube style ኡ፣ የ YouTube award ኡ ስራው እንዴት እንደሆነ ለምን እንደማይገባችሁ አላውቅም። የሰው ልጅ እኮ የሆነ ሊጋጭ ይችላል ትንሽ ጊዜ፣ ከዛ ግን እንደማይለያዩ እወቁ። ክፉ ደግ አትናገሩ፣ እናንተ ኃጢአት አትግቡ። ገባችሁ? ወይም ደግሞ እንደነሱ እነሱ እንደሚያደርጉት እኮ ብታወሩ አሁን ችግር የለውም። አሁን ልክ ተጣልተው የሚያወሩትን ነገር እናንተ ብትጠቀሙት ችግር የለውም። ለምን እዛ ቦታ ላይ ተጣልተዋል። እናንተ እኮ ምንም ነገር ሳይፈጠር የምታወሩ ሰዎች ናቸው። እኔ አሁን ትናንትና ለሀይሚ አስተያየት የሰጠሁት በቃ የመጨረሻ ደረጃ ላይ ደርሶ ያሳዝናል ባልኩት፣ ለምን አዘንሽ ታፈቅሪዋለሽ ወይም እኔ አፈቅረዋለሁ አልኩኝ እንዴ? እኔ አፈቅረዋለሁ የሚል ቃል ወጣኝ ተናገርኩ። ፍቅር ዝም ብሎ ነው እንዴ? ዝም ብሎ እንደ እንትን ነው እንዴ? ፍቅር ስም አለው እኮ፣ ቀልድ እኮ አይደለም። ፍቅር የሚኖር ህይወት ነው ፍቅር። ገባችሁ አይደል? የሚወራ ሳይሆን የሚኖር፣ እሱንም እየኖሩ እያሳያችሁ ነው። እየመረራችሁም እናንተ ግለጥ አውጣ ትላላችሁ፣ እሱ ግን እየኖረ እያሳያችሁ ነው። እንዲህ ያለችው ልጅ ማለት ነው ሀይሚ ማለት ነው። የሚኖር ነው ያለችው እየኖረች እያሳየቻችሁ ነው። የሆነ ሰው ስለ በቃ የሆነ ወንድ ካደነቃችሁ ማፍቀር ነው እንዴ ግዴታ? ማፍቀር አይደለም እንዴ? ለምንድን ነው like አድርጉ፣ subscribe አድርጉ፣ share አድርጉ የምትሉት? እና ታዲያ ወደናቸው ካላየናቸው አስተያየት ካልሰጠናቸው ምን ነው የኛ ተመልካች መሆን? አንዳንዴ የተሰጠውን ተመልካች አይ እንደዚህ ባቲ እንደዚህ ቢሆን ጥሩ ነው፣ የኔ ሀሳብ ካልተመቻችሁ፣ የኔ አባባል ካልተመቻችሁ እንዳስተካክለው አይ እንደዚህ እንደዚህ እኮ ነው ምናምን ብትሉ እንዴት ደስ ይላል። የአንዳንድ ቤተሰቦች መልስ በጣም ነው ደስ የሚለው። እና እንደዚህ እርስ በራሳችሁ ለመማማር ሞክሩ። ሁል ጊዜ ወደ ኋላ አትጎተቱ። ኮሽታ ከሌለ ብላችሁ ኮሽታ ለመፍጠር አትሞክሩ። እና ዛሬ ሄሉዬ ፏ ብለሽ ስለመጣሽ በጣም በጣም ደስ ብሎናል። ቢኒያም ወደ ህይወትሽ ተመልሶ ስለመጣ ደስ ብሎናል። ያው እንደሚመጣ እኔ እርግጠኛ ነበርኩኝ በነገራችን ላይ ማለት ነው። ወንድምሽም በቅርቡ እንግዲህ YouTube channel ከፍቶ famous እንደምታደርጊው ተስፋ አለኝ። ባለሙሉ ተስፋ ነኝ። እንግዲህ ስለ ቢኒያም ይህን ይመስላል የምላችሁ ነገር። ማታ ቪዲዮን ለማየት እንጓጓለን። ምክንያቱም በጎንደርኛ ፏፍሽ ብለው ነው የመጡት ማለት ነው። ጉዞ ወደፊት ይቀጥላል። ሄሉ ምንጊዜም በምርጫዋ ተሳስታ አታውቅም። ግን ሰብር ሳይኖራችሁ ቀርቶ ስንቱን አላችኋት። መታገስ እኮ ዋጋ አለው ቤተሰብ። እና ለዛሬ ይዤላችሁ መጣሁት ቪዲዮ ይሄን ይመስላል። ከወደዳችሁት like፣ subscribe። ማታ ደግሞ ብሩኬ ሚስጥሩ ምንድነው?
ተይ እንነጋገርበት፣ ተይ እንወያይበት የሚል ሙዚቃ ቲክቶክ ላይ ጭኖላችኋል። ሄዳችሁ ማየትና like follow ማድረጋችሁን አትርሱ ማለት ነው። እና እኔ የማወራው ነገር ስለ ሀይሚ ግባችሁ ግዴታ ሀይሚ በቃ የሆነ ለእሷ ያለኝ አመለካከት የሆነ ነገር እንዲሆን የማጥሩት ነገር የለም። እኔ ግን የወንድሜ ሚስት ማለት ነው በጣም ነው የማደንቃት። በማደንቅበት ቦታ አደንቃታለሁ፣ አስተያየት በምሰጥበት ቦታ አስተያየት እሰጣታለሁ። ይሄ ነው። ምንም አዲስ ነገር አታገኙ ምንም ማለት ነው። Bye።